በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን በፍጹም ፍቅሩ ጎብኝቶን ለዚህ ጊዜና ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ያደራ ልጆች እንደምን አደራችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ለዘላለሙ የተመሰገነ ይሁን። እሺ፣ እንግዲህ አምላካችን ባርኮን ለዚህ አድርሶናል። እኛ ትልቁ ስራችን ማመስገን ነው። ማመስገን ነው የኛ ስራ። እግዚአብሔር ነገሮችን ሁሉ ለበጎ ያደርጋል፣ ለመልካም ያደርጋል። ለኛ ለልጆቹ በተለይ ለምናምነው ነገር ሁሉ ለበጎ እንደሆነ ተጽፏል። ስለዚህ አሁንም ለዚህ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። የዛሬ ርዕሳችን የሚሆነው አንተም እንዲሁ አድርግ የሚል ይሆናል። ቃሉን አነብላችኋለሁ። ከዚያ ወደ ትርጓሜው እንሄዳለን ማለት ነው። እነሆ አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድር ነው? እንዴትስ ታነባለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ ውደድ አለው። እውነት መለስክ፣ ይህን አድርግ በሕይወት ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለው፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲህም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀው። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? እርሱም መምህር ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። አምላካችን ስለ ቃሉ የተመሰገነ ይሁን። ለእኔም ጌታ እግዚአብሔር መንፈስ ቅዱስ እንዲገልጽልኝ ለእናንተም ደግሞ የምትሰሙበትን እዝነ ልቦናችሁን ጆሮአችሁን ማለት ነው እንዲከፍትላችሁ የእሱ ቅዱስ ፈቃዱ ይሁንልን። የሚገርማችሁ የዮሐንስ ወንጌል ምዕራፍ 14ን ያው ወንጌሉ የተነበበው ማለት ነው ባለፉት 2 ሳምንታት ተምረነዋል እና ከሚደገም ቃሉ አንድ ነው መንፈሱም አንድ ስለሆነ ብዬ ነው ዛሬ እሱን ይሄን ያው ለማቅረብ የተገደድኩት ማለት ነው። እና እግዚአብሔር የስራ አምላክ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ነበር ያለው? አባቴ ይሰራል እኔም ምን እላለሁ እሰራለሁ ነው ያለው። ፍቅሩን በስራ ነው የገለጠው። የኛ ጌታ እነሆ ያሰበውን ያደርጋል፣ የተናገረውን ምን ይላል ያደርጋል፣ ይፈጽማል። እግዚአብሔር እንደዚህ ነው እና በስራ የተገለጠ ፍቅር፣ በስራ የተገለጠ እምነት፣ በስራ የተገለጠ አምልኮ ምን መሆን እንዳለበት የሚገልጽ ክፍል ነው ማለት ነው።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን ይህ ሰው የሕግ አዋቂ ነው። የሕግ አዋቂ የሚለው እንግዲህ በዚህ ገጸ ንባብ ትርጉም መሰረት Pentateuch ይባላሉ። የአምስቱ የሙሴ መጽሐፍት ከዘፍጥረት፣ ዘጸአት፣ ዘዳግም፣ ዘሁልቅ፣ ዘሌዋውያን ጨረስኩት እና ዘፍጥረት፣ ዘጸአት፣ ዘሁልቅ፣ ዘሌዋውያንና ዘዳግም ልክ ነኝ። አምስቱ የሕግ መጽሐፍት ይባላሉ እና እነዚህን ጠንቅቆ ያወቀ የሕግ መምህር ነው ይህ ሰው እና የዘላለም ሕይወትን እንድወርስ ምን ላድርግ ብሎ ጠየቀው። ይህ ጥያቄ ለመማር አይደለም የጠየቀው፣ ለማወቅ አይደለም የጠየቀው። የጠየቀው ምን ለማድረግ ነበር? ክርስቶስን ለመፈተን ነበረ። ክርስቶስን ለመፈተን ነበረ። ለዚያ ነው ዝቅ ብሎ ክርስቶስም ስላወቀ ልቡን ከዛ ከታችም ይናገረዋል። ራሱን ሊያጸድቅ ወዶ ነው የሚለው። አያችሁ፣ አዋቂ መሆኑን የሕግ መምህር መሆኑን እንዲታወቅለት ፈልጎ ነው። ምክንያቱም አንድ ጥያቄ ሲጠይቅ በጥያቄው ጥያቄው እንደሚመለስ ያውቃል እና በዛ መልሱን ሲሰጥ አሃ ተብሎ እንዲደነቅለት ነው። ክርስቶስ ግን የፈጠረው ስለሆነ ልቡንም ያውቀዋል አብሮና ምንድን ነው ያለው? በሕግ የተጻፈው ምንድን ነው? እንዴት ስታነባለህ አለው። አያችሁ፣ እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ምን በል ውደድ አለው። ጌታም ምን አለው? እውነት መለስክ፣ ይህን አድርግ በሕይወትም ትኖራለህ አለው። በቃ ግልጽ የሆነ ነገር ነው የነገረው የኛ ጌታ። ቃሉን አውቆታል፣ ቃሉን ሸምድዶታል፣ ሕጉን ይዞታል። ነገር ግን ሕጉን ይፈጽመዋል ወይ? ሕጉን ያደርገዋል ወይ? ጥያቄው ይሄ ነው። ክርስቶስ አሁን እዚህ ላይ ያስተማረው ስለ ሕግ አልነበረም። ያስተማረው ስለ ፍቅር ነበረ። ፍቅር ከሁሉ በላይ ነው። ፍቅር ከሕግ በላይ ነው። አያችሁ እና ከዚያ ምሳሌ ባልንጀራዬ ማን ነው ብሎ ሲጠይቀው ክርስቶስ ምን አለው? የሳምራዊውን የደጉን ሳምራዊ ታሪክ ነገረው ማለት ነው። አያችሁ እንግዲህ ከኢየሩሳሌም እስከ ኢያሪኮ ድረስ ወደ 333 ማይል ይወስዳል እና በጣም ጉጣንጉጥ የበዛበት፣ ጋራ ሸንተረር የበዛበት፣ ሸለቆ ውጣ ውረድ የበዛበት አካባቢ ነው። ሸንተረሩ ጋራው እጅግ በጣም ጫካ ከመሆኑ የተነሳ ወንበዴዎች ይወዱታል ያን ቦታ እና በዚያ እንግዲህ በወንበዴዎች ሲያልፍ እንደ ምሳሌ ነው የተናገረው። ሲያልፍ ሰውየው እነሆ ወንበዴዎች አግኝተው ምን አሉት? ዘረፉት፣ ቀጠቀጡት፣ በሞትና በሕይወት መካከል ጥለውት ሄዱ። አንድ ካህን በዚያ ሳልፍ ያን ሰው በሞትና በሕይወት መካከል እያቃሰተ እያጣጣራየው፣ ነገር ግን ረዳው እንዴ? አልረዳውም። አይቶት ምን ብሎ ገለል ብሎ አለፈ። ሌዋዊው መጣ። ሌዋዊ ሕግ አዋቂ ነው። ከሌዊ ዘር የወጣ፣ ከካህናት ዘር የወጣ እነሆ ሕግ አዋቂ ነው። እጅግ የተከበረ ስም ያለው በአካባቢው ታዋቂ የሆነ ሰው በዚያ ሲያልፍ አሁንም እሱም እነሆ አይቶት ሊረዳው አልሞከረም ወይም አልፈለገም። አሁንም ገለል ብሎት አልፎ ሄደ። ሳምራዊው ግን መጣ። ሳምራዊው እነሆ ምንም ስሙ የታወቀም አይደለም። ሳምራውያን በአይሁድ ዘንድ እጅግ የተናቁ ናቸው። ምክንያቱም ከአሕዛብ ጋር ተዋልደው ከአሕዛብ ጋር ተጋብተው ይኖሩ ስለነበረ አይሁድ ያገሏቸው ነበረ። በአይሁድ ዘንድ እጅግ የተገለሉ፣ እጅግ የተጠሉ እና የተናቁ ሰዎች ናቸው። እና ይህ ሳምራዊ ግን አየውና ምን አለለት ነው የሚለው? አዘነለት። ቀርቦም እነሆ አገላበጠው፣ አቀፈው፣ ረዳው።
በቁስሉ ላይ እነሆ ይገርማል። ቁስሉ infected እንዳይሆን የዛን ጊዜ እኮ ይገርማቸዋል። ሕክምናው እኮ ያኔ እኮ በጣም እንደው እንትን እኮ የነበረ እኮ ነው። እንደዚሁ በቴክኖሎጂ ያልታገዘ ሆኖ ግን ከዛ የወጣ ነው። ይሄ የሕክምናውም የሳይንሱም መንፈስ ያኔ አባቶች የጀመሩት ነገር ነው እና ቁስሉ እንዳያመረቅዝና በኢንፌክሽን እንዳይፈጥር ምን አደረገ? ወይን ምን አለበት? አፈሰሰበት። አያችሁ፣ እንዲጠግን ደግሞ እነሆ ዘይት አፍስሶ ምን አለለት? ቁስሉን አሰረለት። First aid እኮ ነው፣ የመጀመሪያ እርዳታ አደረገለት። የመጀመሪያ እርዳታ። ከዚያ በኋላ ተሸክሞ ወስዶ እነሆ ከባለመድኃኒት ወይም ከሐኪም ዘንድ አደረሰው። ሐኪሙ ጋር ወስዶ ምንድን ነው ያለው? እነሆ እባክህን ተንከባከበው፣ አክመው ብሎ 2 ዲናር ሰጠው። የቀረውን ደግሞ ስመለስ ምን እልሃለሁ? እከፍልሃለሁ ብሎ ገንዘቡን ሰጥቶት ሕክምናውን ከፍሎለት አይቶት ከነቃ በኋላ ተሽሎታል ሄደ። ምክንያቱም የመጀመሪያ ሕክምና አድርጎለታል። ትንሽ ነፍሱ መለስ ብላለች። ከዚያ በኋላ እንደዛ አድርጎ ሄደ። ክርስቶስ ጥያቄ ጠየቀ። ለዚህ ሰው ባልንጀራ የሆነው ማንኛው ነው? እነዛ ጥለውት የሄዱ ናቸው ወይስ አብሮት የሆነው ያከመው የተንከባከበው? መልሱ ቀላል ነበር አይደል እንዴ? ምሕረት ያደረገለት ነው ባልንጀራው። ክርስቶስ ከዚህ በኋላ ምን አለው? አንተም እንደዚህ ምን በል አድርግ፣ እንዲሁ አድርግ። ሳምራዊው እንዳደረገ አንተም እንዲሁ ምን በል አድርግ። ሳምራዊው አይሁድ አይደለም። በዘር አይገናኙም ወገኖቼ፣ በሃይማኖት አይገናኙም ወገኖቼ፣ በእምነት አይገናኙም፣ በባህል አይገናኙም፣ በአመለካከት አይገናኙም፣ በምንም ነገር አይገናኙም። ለሳምራዊው ትልቁ መስፈርት ሰው መሆኑ ብቻ ነበር። አያችሁ፣ ሰው መሆኑ ሰው እንዲረዳ አስገደደው። አያችሁ፣ ሰው በዘር ከታሰረ ከዘሩ አጥር ውጭ እንደ አኒማል እንደ እንስሳ መውጣት አይችልም። እስረኛ ነው። የዘር እስረኛ ስለሆነ ከዚያ መውጣት ስለማይችል 24 ሰዓት ሙሉ የሚያስበው የሚናገረው አመለካከቱ ሰዎች የሚያስቡት እንደዛ ይመስለዋል። ስለዚህ ከሱ ወገን ውጭ የሆኑትን ሊረዳ አይፈልግም። ገለል ብሎት ነው የሚያልፈው። ጨለምተኝነት ማለት ይህ ነው። አያችሁ። እንዲሁም ደግሞ በሃይማኖትም አይመሳሰሉም። የአይሁድ ሃይማኖትና የሳምራውያን ሃይማኖት የተለያየ ነው። ተመልከቱ። ነገር ግን እነሆ አሁንም የሃይማኖቴ አባል ነው ወይም አይደለም ያለው ያ የወደቀው ሰው አይሁድ ነው፣ ከአይሁድ ወገን ነው። አሁንም አከመው። አያችሁ፣ ክርስቶስ ሰው ነው የሆነው። አለቀ። ሁሌ ስንማር ከመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ምን ሆነ? እስኪ ከፍ አድርጉት ድምጻችሁን። ሰው ሆነ ነው የሚለው። አለቀ። የእኛ ጌታ ሰው ነው የሆነው። እኛም መሆን ያለብን ሰው ነው። እንዲሁ አድርግ ነው ያለው። ሰው ሁን መጀመሪያ። አያችሁ፣ እኔ ክርስቲያን ከመሆኔ በፊት ምንድን ነኝ? ሰው ነኝ። ኢትዮጵያዊ ከመሆኔ በፊት ምንድን ነኝ? ሰው ነኝ። ሰው ነኝ። ይህ ሳምራዊ ሰው መሆኑ ብቻ በቂ ስለሆነ እነሆ ሰው የሆነ ሰው እንኳን ለሰው ለእንስሳ ምን ይላል? ይራራል እኮ፣ ለእንስሳም ይራራል። እንስሳ ሲቃስት ሲያቃስት ካየው እንስሳ ሲቸገር ሲታሞ ሲማቀቅ ካየው፣ እንስሳ ተርቦ እያለከለከ ካየው ዝም ብሎ አይቶት ያልፋል እንዴ? ሰው የሆነ ሰው አያልፍ፣ እንኳን ሰውን ማለት ነው። አያችሁ፣ ከሰውነት ተራ የወጣ ሰው ወይም ደግሞ ከሰውነት የጎደለ ሰው ግን የሚያየው ቅድም እንዳልኳችሁ ነው። ወይ ሃይማኖቱን ብቻ ነው፣ ወይ ዘሩን ብቻ ነው፣ ወይ አመለካከቱን ብቻ ነው፣ ወይ ሐሳቡን ብቻ ነው፣ ወይ ከሱ ጋር የተስማማውን ነገር ብቻ ነው። እንዲህ አይነት ሰው ጎደሎ ነው፣ ሙሉ ሰው አይደለም። ራሳችንን እንጠይቅ። እኔ ባልንጀራ ነኝ ወይ ነው ጥያቄ መሆን የነበረበት። ራሱ ባልንጀራዬ ማን ነው አይደለም መሆን የነበረበት። አያችሁ፣ እኔ ባልንጀራ ነኝ ወይ? ሁለት ነገር እኮ ነው ራሱ የተናገረው ሕጉን። ጌታ አምላክህን በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ልብህ ምን በል ውደድ፣ ባልንጀራህንም እንደ ራስህ ምን በል ውደድ አለው። ባልንጀራ ሁለቱ እንግዲህ የሕግ መፈጸሚያዎች ናቸው። ሕግ በእነዚህ ነው የሚጠቃለለው። ፍቅረ እግዚአብሔርና ፍቅረ ቢጽ ይባላል። ፍቅረ ቢጽ፣ ፍቅረ ቢጽ ማለት የወንድማማች መዋደድ ነው፣ ወይ ደግሞ ፍቅረ ሰብ ማለት ነው። የሰው ሰው ከሰው ጋር ምን ማለት ነው? መዋደድ ማለት ነው። ሰብአዊ ፍቅር ማለት ነው። ወይም ፍቅረ ቢጽ የወንድማማች የእህትማማች ፍቅር ማለት ነው። እና ይህ አይሁድ ግን ይረዳው የነበረ ከነሱ ውጭ የሆኑ ሰዎችን መውደድም ወይም ደግሞ ባልንጀራ ማለት ማድረግም አይቻልም። ባልንጀራ እንደ ራስህ ውደድ የሚለው የእነሱን ወገን ብቻ፣ ወንድሙን፣ እህቱን፣ ዘመዱን ወይም በሱ አጥር ውስጥ ያለውን ብቻ አድርጎ ነበር የሚያየው። ፍቅር ግን ከዚያ በላይ ነው። ከእስከ የሚባል ደንበር የለውም ፍቅር። እና እንደዚህ ያደረገ ማለት ነው። ክርስቶስ ይህን ምሳሌ ተናገረ። እንግዲህ በአባቶቻችን በመጽሐፍ ቅዱሳት መጽሐፍት ሊቃውንት ትርጓሜ ደግሞ ያ የወደቀው በወንበዴዎች ተመቶ የወደቀው የአዳም ምሳሌ ነው። በአንድምታው በቅዱሳት መጽሐፍት በወንጌል አንድምታ ላይ አለ። የወደቀው የማን ምሳሌ ነው? የአዳም ምሳሌ ነው። ደብዳቤዎቹ ወይም ወንበዴዎቹ ደግሞ እነማን ናቸው? አጋንንት ናቸው። እነዚያ ገለል ብለው ያለፉት ካህናቱ ወይም ደግሞ ሌዋውያኑ እነሱ ደግሞ የኦሪትን መስዋዕት፣ የኦሪትን ክህነት፣ የኦሪትን ነቢያት ወዘተ በዛ ይመሰላሉ ማለት ነው። ይሄ ነው እንግዲህ። እና አዳም እነሆ ወደቀ አይደል? በዲያብሎስ አሰራር ስር ወደቀ። በዲያብሎስ እጅ በዲያብሎስ እግር ሲቀጠቀጥ ኖረ። ከዚያ በኋላ ነቢያት መጡ። ነቢያት ሊያድኑት ችለዋል? አልቻሉም። ጻድቃን ሊያድኑት ችለዋል? ደጋጎቹ ሊያድኑት ችለዋል? አልቻሉም። ለራሳቸውም አልሆኑም እነሱ። ነገር ግን በደጉ ሳምራዊ ክርስቶስ የተወለደው ከሕዝብም ከአሕዛብም ነው። ከአይሁድ ወገንም ከአሕዛብ ወገንም ነው የተወለደው። የማቴዎስ ወንጌል ምዕራፍ 1ን ብታነቡት የክርስቶስን ታሪክ ሲናገር የአብርሃም ልጅ የዳዊት ልጅ የአብርሃም ልጅ ብሎ ይጀምርና የርብቃን የሌሎችንም ሴቶች የአሕዛብን ሴቶች እዛ ላይ ይጠቅሳል ማለት ነው። እና እዛ እነሱ የተጠቀሱበት ምክንያት ክርስቶስ የተወለደው ከአይሁድ ወገን ብቻ አይደለም፣ ወይም ለአይሁድ ብቻ አይደለም። የተወለደው ከአሕዛብ ወገንም ከአይሁድ ወገንም ነው። ከአይሁድ ውጭ ከሆኑ ሰዎች ሕዝብ ወገንም ከአይሁድ ውስጥ ከሆኑት ሕዝብ ወገንም ነው የተወለደው። እና ልክ በሳምራዊም የተመሰለው አንድም ለዛ ነው። ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ምን ሆነ? ሆነ ነው የሚለው አይደል እንዴ? ግንበኞች የናቁት እሱ የማዕዘን ራስ ሆነ። አዎ፣ ክርስቶስ እነሆ የተናቀ ነበር፣ የተናቀ ነበር። ሊፈትነው የወደደውም በየጊዜው ይፈትኑት የነበረውም ለዚያ ነበረ። ይቀኑበት ስለነበረ ንቀትም ነበረባቸው። አያችሁ፣ እና እነሆ ሲወለድ በበረት ነው የተወለደው። በዮሐንስ እጅ ነው የተጠመቀው። ሲሰቀል እንደ ወንበዴ በመስቀል ነው የተሰቀለው የኛ ጌታ። አያችሁ፣ እነሆ አዳምን በነበረበት የእኛን የሰው ልጆችን ከዲያብሎስ አገዛዝ የኛ ጌታ ነፃ አወጣን። የኛ ጌታ ነፃ አወጣን ወገኖቼ። አዎ፣ ከአሕዛብ ከሕዝብ ወገን የተወለደው የኛ ጌታ ከዲያብሎስ አገዛዝ እያንዳንዳችንን ነፃ አወጣን፣ ትንሣኤን ሰጠን። ይሄ ነው አጭሩ መልእክት። አንድ ቃል ላንብብላችሁና ወደ እንትኑ አልፋለሁ ማለት ነው። የዮሐንስ ራእይ ምዕራፍ 5 ከቁጥር 1 ጀምሮ አነብላችኋለሁ። በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከት የሚገባው ማንም ስላልተገኘ እጅግ አለቀስኩ። አያችሁ እንግዲህ የኦሪት መስዋዕት ሊያድን አልቻለም። ማኅተሙን ሊፈታ አልቻለም። የኦሪት ካህናት ማኅተሙን ሊፈቱ አልቻሉም። አያችሁ፣ ይህን ማኅተም የፈታው ማን ነው? እንግዲህ ወደ ታች እንሄድ። አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ስሙ የተመሰገነ ይሁን። የኛ ጌታ ድል የነሳ፣ አዎ፣ የድል አምላክ፣ ለእኛም በየጊዜው ድል የሚሰጠን፣ በዲያብሎስ ላይ ድል እንድናደርግ የሰጠን፣ በክፉዎች ላይ ድል እንድናደርግ የሰጠን የሕይወታችን ቀንድ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አዎ፣ በዙፋኑና በአራቱ እንስሶችም መካከል በሊቃናቱም መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱም እንስሶች አራቱም ሊቃናት በበጉ ፊት ወደቁ። እያንዳንዳቸውም በገናና የቅዱሳኑን ጸሎት የያዘ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞችን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔ ይዘምራሉ። አያችሁ፣ ከቋንቋ ከወገን ከአሕዛብ ሁሉ፣ አያችሁ፣ ከዚህ ሁሉ ነው እሱ ነፃ ያወጣል። ከ color፣ ከቀለም፣ ከቋንቋ፣ ከነገድ፣ ከዚህ ሁሉ የዋጀህን ነፃ ያወጣሃል። ታርደሃልና ምስጋና ላንተ ይገባል። ዋጅተሃናልና ስግደት ላንተ ይገባል። አክብረህናልና ክብር ላንተ ይገባል እያሉ በፊቱ ሰገዱ፣ እያሉ በፊቱ አሸበሸቡ፣ ዘመሩ፣ ወደቁ ነው የሚለው የእግዚአብሔር ቃል። ስሙ የተመሰገነ ይሁን። የእኛ ጌታ የዋጀን እሱ ነው። እኛም እንደሱ እንድንሆን ነው። አንተም እንደዚሁ አድርግ ያለው። አዎ፣ ፍቅራችን ወገኖቼ በስራ ሊገለጥ ይገባል። እምነታችን በስራ ሊገለጥ ይገባል። በስራ የተገለጠ እምነት ሕያው ነው። በስራ የተገለጠ ፍቅር ሕያው ነው። በስራ የተገለጠ ትህትና ሕያው ነው። በስራ የተገለጠ ቃል ሕያው ነው ወገኖቼ። ስለዚህ ፍቅራችን በስራ ይገለጥ። አንደኛ ዮሐንስ ምዕራፍ 3 ላይ ከቁጥር 18 ላይ እንደዚህ ይላል።
ላንብብላችሁ እንትኑ። ልጆች ሆይ በስራና በእምነት እንጂ በቃልና በአንደበት አንዋደድ ነው የሚለው። እስኪ ድገሙልኝ። ልጆቼ ሆይ በስራና በእውነት በሉ። በስራና በእውነት እንጂ በቃልና በአንደበት አንዋደድ። አያችሁ፣ በቃ በስራና በእውነት፣ በስራና በእውነት መገለጥ አለበት ፍቅር። ካልሆነ ጊዜውን ጠብቆ መዝረክረኩ አይቀርም። እያንዳንዳችን በሕይወታችን ያሳለፍነው ይመስለኛል። አዎ፣ አንተም እንደዚሁ አድርግ። ብዙ አሁን በዚህ ጊዜ በቫይረሱ ምክንያት ተጠቅተው ሕክምና ላይ ያሉ አሉ። ወገኖቻቸውን ደግሞ በሞት የተነጠቁ አሉ። ለነዚህም መድረስ አለብን። የተግባር ሰዎች መሆን አለብን። ብዙዎቻችሁ እንደረዳችሁ እናውቃለን። እግዚአብሔር ይባርካችሁ። ያልረዳችሁ ሰዎች ካላችሁ ደግሞ እጃችሁን ዘርጉ። በስራ ላይ ይገለጥ ፍቅራችን በስራ ይገለጥ። ለወገናችን ያለን ፍቅር በስራ ይገለጥ ወገኖቼ። አዎ፣ የምትደክሙ ብዙ ሰዎች አላችሁ። ልክ እንደ ደጉ ሳምራዊ ማንንም ሳትለዩ የምትረዱ፣ አንዳንዶች ደግሞ በጥላቻና በጭፍን አመለካከት ታስረው ደግሞ የሚኖሩ ደግሞ አሉ። ከዘረኝነት አጥር ያልወጡ፣ ከተለያየ ጉዳይ ክፉ ሐሳብ ያልወጡ፣ ዝም ብለው ገለል ብለው የሚያልፉ፣ ከንፈራቸውን መጠው የሚያልፉ አሉ። እኛ ክርስቶስ ያለው አንተም እንደዚሁ አድርግ ነው ያለን። እኛም እንደዚሁ ልናደርግ ይገባል። በየቤታቸው የተጨነቁ እህቶች ወንድሞች አሉን። እነሱን በተቻለ መጠን መረዳት፣ መርዳት። አገር ቤትም እንደዚሁ በተቻለ መጠን መረዳት፣ መርዳት። ሰው መሆን ብቻ በቂ ነው። እኛ የክርስቶስ ደቀ መዛሙርት ነን። ክርስቲያን ከተባለ ክርስቶሳዊ ማለት ነው። ክርስቶሳዊ ከሆነ ደግሞ የክርስቶስን አርአያ መከተል፣ የእሱን አሰረ ፍኖት መከተል አለበት። ቅዱስ ጳውሎስ ምንድን ነው ያለው? እኔ ክርስቶስን እንደምመስል እናንተም እኔን ምን በሉ ምሰሉ ነው ያለው። ስለዚህ እኛም ወገኖቼ የክርስቶስን እንዲሁም የቅዱሳንን አሰረ ፍኖት ተከትለን የተግባር ሰዎች መሆን አለብን። አምላካችን ስለነበረን ጊዜ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።